እንግዲህ እንዳየነው በጣም በአሳዛኝ ሁኔታ ውስጥ ነው የሚገኙት። በርካታ ዜጎች ተቸግረው በትምህርት ቤት ውስጥ እንዲሁም ደግሞ የኢዮብ ቤተሰቦች በጣም በከባድ ሀዘን ላይ ነው ያሉትና እስቲ እዚህ አጠገባችን እናቱን እንዲሁም ወንድምና እህቱን ጋብዘናል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
በቅድሚያ የደረሰባችሁ ነገር ቀላል የሚባል አይደለም። ሀብት፣ ንብረት፣ ገንዘብ ሰርተን የምንተካው ነገር ነው። የማይተካ የሰው ሕይወት፣ ወጣት ብዙ ተስፋ ያለውን ልጃችሁን ነው እና ያጣችሁት። በቅድሚያ እሁድን በኢቢኤስ የተሰማንን ጥልቅ ሐዘን ልንገልጽላችሁ እንወዳለን። ስለደረሰባችሁ ሐዘን በጣም እናዝናለን።
እጅግ በጣም አዝነናል።
እጅግ በጣም የሚያሳዝን ነው። እንግዲህ እግዚአብሔር ያጽናችሁ ነው የምንለው። በጣም ያሳዝናል። በጣም።
እግዚአብሔር ያጽናችሁ፣ የኢዮብንም ነፍስ ይማርልን።
እንግዲህ ከእናቱ ጋር ቆይታ አድርገን ነበረ። ሰፋ ያለውን ታሪክ አጫውተውናልና አላዛርና ቤቲ ደግሞ እናንተ ታላቅ ናችሁ ለኢዮብ እና እስኪ ስለ ኢዮብ ባህሪ ምን አይነት ልጅ ነበር? የመጨረሻ ልጅ እንደሆነ ሰምተናል። ስለ ኢዮብ ንገሩን እስኪ።
እዮብ ማለት ለእኔ ከቤት ውስጥ ካለነው ሁሉ ለእኔ ጥሩ ነበረ። ማለት ብዙ ነገሮችን አብረን አሳልፈናል። አዝዬ ያሳደግኩት ወንድሜ ነው። ታዛዤ፣ ለእኔ ቅርቤ ነበረ። ከባድ ነው በጣም። እዮብዬ ህልም ነበረ። ጠንካራ ልጅ ነው እና ከቤታችን ፈጣን ስለሆነ ብዙ ነገሮችን ለመስራት እቅድ አውጥተን ነበረ። በስራ ትምህርት በሌለው ሰዓት ስራ ይሰራል፣ መርካቶ ውስጥ ይሯሯጣል እና ትንሽ ብር አጠራቅሞ ከኔ ጋር የሆነ ነገር እንድንሰራ ፈልጌ ነበረ። በጣም በጣም ጥሩን ወንድሜ ነው ያጣሁት።
አይዞሽ።
እርጉዝ ሆኜ ቢያምረኝ እሱ ነበረ ተበድሮ መጀመሪያ አማረኝን ነገር ይዞልኝ የመጣው።
ለእኔ ወንድሜን ብቻ አይደለም ያጣሁት፣ ጓደኛዬንም ጭምር ነው። ብዙ ነገሮች ማማከረው ቅድሚያ ከሰው በፊት ለሱ ነበረ። አንድ ቀን እንኳን እንደዚህ መትቼው ማላውቀው ልጅ ነው። በምክር የሚመለስ ልጅ ነው። ውጭ ያለውን ችግር ምናምን ሲኖር በንግግር እንዲፈታ ብዙ ነገሮች ብቻ ሞክሬ ነበረ። ታናሼ ሳይሆን ለእኔ እንደውም እንደ ታላቄ እያልኩ ነበር ሁላ ማወራው። በጣም ከእድሜው በላይ ነው። ትንሽዬ መንገድ ነው ማሳየው። ብዙ ይሄዳል። እየሞከርን ነበረ ከኔም ጋር አልተሳካም። ያው ብቻ የሆነ እንደ ክንፎ የተሰበረባት አይሮፕላን የሆንኩት በቃ ምንም በቃ አቅቶኛል። ብቻዬን በጣም ነው የከበደኝ። እጅግ በጣም ነው የከበደኝ። በጣም ከምላችሁ በላይ ነው የከበደኝ። ቤት ውስጥ ብዙ ብዙ ነገሮች ለስራም እቅድ ሳውጣ ቅድሚያ ላሳየውና ይሄንን አስተካክል ይለኝ ነበር። እዚህ መጥቶ ነበር መሰለኝ ካልተሳሳትኩ፣ ቦርድ ሴልፎን እዚህ መጥቶ ነበርና
እኛም በአንድ ወቅት የቦርድ ሴልፎን የፎቶግራፍ ውድድር በምናዘጋጅበት ሰዓትም ከሚሳተፉ ወጣቶች እዚህም ከመጡ ወጣቶች መካከል አንዱ ነበረና ቲክቶክ ላይም ዘመኑ በፈቀደው ነገር ላይ በደንብ ይሳተፍ ነበር። አላዛር፣ እንደምናውቀው አንተ YouTuber ነህ። የተለያዩ ዩቲዩቦችን ስትሰራ ብዙ ሰዎች ያውቁሃልና ተጋግዛችሁ ትሰሩ ነበር፣ ታግዘው ነበረ። ኢዮብን እናንተን እያየ ነው ያደገው።
አዎ፣ ባይገርምሽ ከኔ እንደውም ከአሌ ቲዩብ ጀርባ more እሱን ያለው የሆነ ካሜራ ሲገኝ እስኪ ቆይ ልሞክር ብዬ በሱ ነው ቁጭ አድርጌ ቦታ ማስተካክለው። ቪዲዮ ልቀርጽ ስል እስኪ እንደዚህ እንደዚህ ላደርግ ነው ስል እችን ብታወጣት እችን ብትጨምራት በቃ እንደ ዳይሬክተርም እንደምንም ሆኖ እሱ ነው እንትን የሚለው። ለስልካቸው ደግሞ እንደዚህ የሚሆን application ምናምን ሳገኝ እንደዚህ እንደዚህ እኮ ነበረ እኮ እስኪ ሞክሩት እያልኩኝ ቅድሚያ እነሱ ሞክረውት ከጨረሱ በኋላ ነው እኛ እንትን የምንለው ምናምን። በጣም ብዙ ደግሞ ዩቱብ ላይ ማላቃቸው feature ኦች ምናምን ሲኖሩ ቀድሞ እሱ ነው የሚነግረኝ። ከቲቪ ሁላ በፊት እሱ ነው የሚፈጥንብኝ። በጣም ብዙ ነገሮች እሱ ነው እንትን የሚለኝ የነበረው።
ምን ነበር ተስፋው፣ አላማው? ምን ለማድረግ ሲያስብ ነበር፣ ያቅድ ነበር?
እዛ መርካቶ አካባቢ እንትን ነበር የምሰራው ከዩቱብ እንደዚህ more full time አድርጌ ከመጀመሪያ በፊት PlayStation game እንጭን ነበር። እዛ ሽያጭ ላይም እዛ ነበር እና አንድ ዳኒ የሚባል ቀና ሰው እዛ አካባቢ የሚሰራ ስለ PlayStation እንትን የሚል እዛ እሱ ጋር ያለው ነገር እየተላላከ ስራ እንትን እንዲል ምናምን ብዬ እዛ እሱ ጋር ነበር ያለው የነበረው።
አሌክስ፣ የጎርፍ አደጋው ሲከሰት እናንተ የት ነበራችሁ? አንተና ቤቲ?
እኔ የነበርኩት አግብቼ ስለወጣው ቤቴ ነበርኩኝ። አልዬ ነው የደወለልኝ። ድረሽልኝ ቤት ማንንም አልነገርኩም ብቻዬን ነኝ ብሎኝ ነው የደረስኩት እየደወለልኝ የነበረው። በቦታው ስደርስ እኔ ሀሳቤ ወይ የተሻለ ሕክምና ለመስጠት የሚያገኝበትን ቦታ መውሰድ ምናምን ነበር ሀሳቤ። ምክንያቱም ደጋግሜ ጠይቄው ነበረ፣ ነፍሷ አለች ብሎኝ ነበር እና እርግጠኛ የሆንኩት ሬሳውን ለመውሰድ ፈርሚ ምናምን ሲባል ነው። ከዛ በኋላ ነው ሁሉም የመጡት፣ እናቴም የሰማችው።
ተኝቼ ነበርና ልክ የሆነ ነገር ነው ያባነነኝ። ውጡ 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 እየተባለ ድምፅ ሰማሁ። ከዛ ጸብ ነው የመሰለኝ። በቃ ማን ነው የሚጣላው ብዬ ጫማም አላረኩም፣ ዝም ብዬ ወጣሁ። ልክ የኔን class በር ስከፍተው እንደዚህ እንዳለ ድንጋዩ ስንጥቅጥቅ አለና ውርድ አለ እና ሲወርድ እንዲህ ሰው እያለፈ ነበርና አሬ ነገር ህልም ነው እንዲህ ብዬ ዘጋሁት። ከዛ ትዝ ሲለኝ ሰው አይቼ ነበረ እንዴ ሰዎች እኮ ብዬ ስከፍት እንዳለ ውሃው ይዞኝ ወጣ። በጓሮ በኩል ተንዶ ቤቱ ምናምን ነገር በዛ በኩል ነው የወጣሁት። ውሃ እስከዚህ ድረስ ነበረ ምናምን እና በዛ በኩል ብቻ እኔ ድንጋይ ይዤ ወጣሁኝና ትንሽ ውሃው ቀለል ሲል ወጣሁ። ልክ ከግቢ ስወጣ እዮብ አለ ተባልኩ። በዛ በኩል ስንገባ ቤቶቹ ፈራርሰዋል ምናምን ለመግባት አልተመቸንም። በዛ ላይ በጣም ኤሌክትሪክ ይነዝራል። እዛ እንደዛም ሆኖ አንድ ሰው አወጣን። ቢያንስ ወደ 20 ደቂቃ 15 ደቂቃ ያህል እየተፈለገ ነበር። ድንጋይ ተነስቶ ቆርቆሮ ተነስቶ ምናምን እንደ አጋጣሚ ጫማ ታየ። ጫማ አይቻለሁ ምናምን ነገር አለኝና አንድ ልጅ እዛ ጋር ያለ ልጅ ከዛ ቀስ ተብሎ ሲፈታ ብቻ ብዙ ነገር ወጥቶ ምናምን ነገር እሱ ተነሳ ማለት ነው። የሆነ አንድ የፖሊስ መኪና ነበረ፣ እኔ ላይ ወጣሁኝ ያስኩት። እዛ ልብ ምቱን ሰምቼዋለሁ። እኔ አሁን ድረስ የሚለኝ ነገር እውነቴን ነው። ልብ ምቱ ነበረች እጄ ላይ እየተነፈንትን ያለን እየምቱ እየሰማሁት ነበርና ደርሰናል፣ አይዞህ እንደምንም እንትን እንላለን እያልን ነበረ። እንደምንም አቅራቢያ ለጤና ጣቢያ ይዘነው ሄድን። ኦክሲጅን ምናምን ሲያደርጉ አስወጡን። ወጣው። እኔና አንድ የጎረቤታችን ልጅ ነበር፣ ሁለታችን የቀረ ነው። እናንተ የተረፈ ሰው ካለ ሂዱ ፈልጉ ብለናቸው አስወጣናቸው እና ከዛ ድረስ ነበረ ትዝ ይለኛል። ከዛ ውጡ አሉን። ድጋሚ እሱን ብቻ ጠሩት። ልገባ ስል አትገባም አለኝ እና እኔ እሱ ቀረ። እዛ ሲወጣ ወንበር ምናምን እየመታ ይወጣል። ምንድነው አንተ ተረጋጋ እንጂ ምናምን ብዬ ሳይ የለም፣ አይኑ አንደኛው ወር ላይ አንደኛው እንትን ልብ ምቱን ሳየው የለም። በቃ ምን ይዘው የሚጨብጠው ጠፋኝ እና እንትንም የመሰለኝ የሆነ ብዙ ጊዜ ቪዲዮ ላይም ስለማይ እንደ prank መሰለኝ። ኧረ ተረጋጉ እናንተ አብሬ እኮ ነው የመጣሁት እኮ እንዴት እንትን ትላላችሁ ብዬ ሳይ የለም። በቃ አቃተኝ፣ መሆኑን አጣው። ምንም በቃ እምቢ አለኝ። ረዥም ሰዓት still አሁን ድረስ እውነት ብታምኑኝም ባታምኑኝም የሞተ አይመስለኝም። እውነት
በተለይ እናታችን ያሉበት ሁኔታ ከባድ እንደሆነ እናውቃለን እና አሁን ምንድን ነው የሚሰማው?
ቃላት ያጥረኛል። የሚሰማኝ ነገር በቃ ፊቴ ላይ ይቆማል። የመጨረሻ ቀን ያየሁትን ፊት ነው የሚታየኝ፣ እየሳቀ ነው የሚታየኝ። ምንም በቃ ጎንበስም ብል ቀናም ብል ምንም በቃ እየረበሸኝ ነው ያለኝ።
እንግዲህ እግዚአብሔር የወደደውን ነገር አድርጓል። መበርታት ነው። አይዞት፣ ሁላችሁም አይዟችሁ፣ ተጽናኑ፣ በርቱ። ሌሎች ልጆች ደግሞ አሉት፣ ለእነሱም መኖር ስላለቦት በርታ ይበሉ እናታችን።
እናንተም በርቱ። እንግዲህ ጽናቱን ይስጣችሁ።
ስለዚህ ዛሬ ለዚህ ቤተሰብ ይጠቅማል፣ ያስፈልጋቸዋል፣ ያግዛቸዋል ያልነውን ስጦታዎችን አዘጋጅተናል።
እንግዲህ ትላንትና በመኖሪያ ቤታቸውም ቀደም አድርገን ሄደን አካባቢውንም ባየንበት ወቅት ያለውን ችግር አይተናልና አባታችሁ የወይዘሮ ገነት ባለቤት ደግሞ ታማሚ እንደሆኑ፣ ስትሮክ ታማሚ እንደሆኑ አይተናል። ሌሎች ችግሮችም እንዳሉ የጤና እክል እንዳለባቸው ማየት ችለናል እና ዋናው ነገር ደግሞ ጤና ነው ብሎ ቅዱስ ኡራኤል የውስጥ ደዌ specialty ለጋሼ የሚያስፈልጋቸውን ማንኛውንም አይነት ሕክምና ክትትል በየጊዜው እንዲያደርጉ ሙሉ የነጻ ሕክምና ስጦታ አበርክቶልናል። ቅዱስ ኡራኤል የውስጥ ደዌ specialty ን በጣም እናመሰግናለን። ከዛ በተጨማሪ እንዳየነው በስትሮኩ ምክንያት አንደኛው እግራቸው አንከስ ይላሉ፣ በዱላ ድጋፍ ነው ያሉትና ድሮጋ የፊዚዮቴራፒ አገልግሎት በየጊዜው እየሄዱ ፊዚዮቴራፒ አገልግሎት እንዲያገኙ እንዲሁ የነፃ የሕክምና አገልግሎት ሰጥቶልናል። ድሮጋ ፊዚዮቴራፒንም በጣም እናመሰግናለን።
እንዲሁም እንግዲህ ጋሼ በመኖሪያ ቤታቸው ተገኝተን ሲያጫውቱን ብዙ ጊዜ ታማሚ ከሆንኩ በኋላ የራሴ የሆኑ ዶሮዎችን አረባ ነበር፣ በእነሱ ነበረ፣ እነሱን በመንከባከብ ነበር ጊዜን ማሳልፈው፣ ገቢም ነበረኝ ብለውን ነበርና አሁን በጎርፉ ምክንያት ሙሉ ዶሮዎቹንም ዶሮ ቤቱንም አጥተዋል። ስለዚህ ኢቢኤስ ቴሌቪዥን ደግሞ የዶሮ ቤቱንም እንዲሁም ከነ ሙሉ ጫጩቶቹ ለጋሼ ለመስጠት ቃል ገብቷል። ሌላው ደግሞ አላዛር እንግዲህ ብዙዎቻችን እንደምናውቀው በጣም ጎበዝ YouTuber ነህ። ለዩቲዩብ ለመስሪያ ደግሞ የምትጠቀምባቸው ሁሉም ግብአቶችህ በጎርፉ ሙሉ በሙሉ እንዳጣሃቸው አጫውተህናል እና ኢቢኤስ ቴሌቪዥን ደግሞ ላፕቶፕ እንዲሁም light በተጨማሪም ደግሞ ቆንጆ ስማርትፎን በስጦታ መልክ ያበረክትልሃል።
እንዲሁም የኢቢኤስ ቴሌቪዥን ደግሞ ጉዳት ለደረሰባችሁ ለእናንተ እንዲሁ ለጊዜው እንዲሆናችሁ ባዶ እጃችሁ እንዳትሆኑ የ20,000 ብር ስጦታ አበርክቶላችኋል።
ከዛም በተጨማሪ አስፍዬ የአላዛር ቤተሰብ ጉዳት አንድን ወጣት ተስፋ ያለውን ወጣት በህይወት ስላጡ የእነሱ ጉዳት ከፍም ስላለ ነው እዚህ ያመጣናቸው። ከዛ በተጨማሪ ግን ከቤት ንብረታቸው ተፈናቅለው በትምህርት ቤት ውስጥ ተጠልለው ያሉ በዚሁ የጎርፍ አደጋ የደረሰባቸው ቤተሰቦች አሉና ይህንን ቀረጻ ስናደርግ እንግዲህ ዛሬ ቅዳሜ ነው፣ በነገው ዕለት ደግሞ ጾም ይገባል። እነዚህን ቤተሰቦች ከቤት ንብረታቸው ተፈናቅለው ያሉ ቤተሰቦችን አለንላችሁ፣ አይዟችሁ ለማለት እንሄዳለን። የተለያዩ ያስፈልጓቸዋል የምንላቸውን ቁሳቁሶች ይዘን ሄደን አብረናቸው ከነሱ ጋር እናሳልፋለን ማለት ነው። አሁን ከአላዛር ቤተሰብ ጋር ያለን ቆይታ ስናበቃ ቀጥታ ወደ መርካቶ አማኑኤል አካባቢ እንሄዳለን።
እንሂድ። ማዘር አይዞት፣ አይዞት፣ አይዞት።
ሚስጥር